ውዝግቡ ዛሬም ቀጥሏል። በሰሜኑ የሀገራችን ክፍል አሁንም ዜጎች እየተሰቃዩ፣ በግፍ እየተገደሉ፣ እየተራቡና እየተጠሙ፣ ቤት ንብረታቸውን አጥተው ብዙዎች መጠለያ ካምፑስ በእንግልት እየኖሩ ነው። የብልጽግና መንግስት ውጥኑ የሰመረ ይመስላል። ከትላንት ወዲያ የትግራይ ጊዜያዊ አስተዳደርና የህወሓት አመራሮች በአብይ አህመድ አሸማጋይነት በአዲስ አበባ ለስብሰባ ቢቀመጡም መፍትሄ የማይመስል ጸብ አጫሪ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ትዕዛዝን ተቀብለው ወደ መጡበት ተመልሰዋል። በተያያዘ መረጃም በአማራ ክልል የድሮን ጥቃት እየተፈጸመ የብዙ ንጹሐን ደም በከንቱ እየፈሰሰም ይገኛል። በዚህ ሁሉ ውጥረት መሃል ግን የብልጽግና መንግስትና የኦነግ ሸኔ ቡድን በስውር ይዘው የነበረውን ፍቅራቸውን ወደ አደባባይ በማውጣት ሀገር ይወቀው ፀሐይ ይሙቀው ከእንግዲህ የሚነጥለን የለም እያሉም ይገኛል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ለዓመታት በድብቅ ይዘውት የነበረውንና አሁን ላይ በገሃድ ያወጁትን የብልጽግና መንግስትና የኦነግ ሸኔ በንጹሐን ህዝቦች እንባና ደም የጨቀየውን ፍቅራቸውንና ቀጣይ ዓላማቸው ላይ እንዲሁም በሰሜኑ የሀገራችን ክፍል ስለሚገኘው ውጥረት የተጠናከረ መረጃን ይዘን ስለቀረበን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ። የሰላም ስምምነትን ሽፋን በማድረግ ከዓመታት የርቀት ፍቅርና ናፍቆት በኋላ ከሰሞኑ የተገናኙት የብልጽግና መንግስትና ኦነግ ሸኔ ከእንግዲህ ማንም አይነጥለንም፣ በመሃላችን ሊገባ የሚችለውን አካል ከፋፍለንና አዳክመን አቅም አሳጥተነዋል፣ ከእንግዲህ ወዲህ የሚያሰጋን የለም እያሉ ሲሆን፣ ጃልሰኝ የተባለው ጉድ የኢትዮጵያ ሕዝብ ሆይ ከእንግዲህ እወቀው፣ ከነ ድሬድ ጸጉሬ የመከላከያ ልብስ ለብሼ አሳርህን አሳይሃለሁ የሚል ስውር ሽሙጥ ያለበትን መግለጫ በትናንትናው ዕለት መስጠቱ ይታወቃል። እንዲሁም በትናንትናው ዕለት ወደ ኦሮሚያ ዋና ዋና ከተሞች የሸኔ ሰራዊት ትጥቁን በመያዝ የገባ ሲሆን እስካሁንም ድረስ ትጥቁን እንዳልፈታም ታውቋል። ወደ ከተማ የገቡት እነዚህ የሸኔ ሰራዊቶች በቀጣይ ጊዜያት የመከላከያ ሰራዊት አባል የሚሆኑ ሲሆን ሕግ የማስከበር ዘመቻ በማለት በጠላትነት የፈረጇቸውን የአማራ ሕዝቦች መውጋታቸውም የማይቀር ነው። ለዚህም ማስረጃ ከጃልሰኝ የትላንት አለባበሱ በቀር ሌላም ምንም መጥቀስ አያስፈልግም። ይህም ብቻም አይደለም። በቀጣይ በአማራ ክልልና በትግራይ ክልል ለሚጀምሩት ጦርነት በኦሮሚያ ክልል ወጣቱን ለውትድርና በግድ እየመለመሉት ሲሆን እድሜያቸው ከ18 ዓመት በታች የሆኑ ህፃናት ሳይቀር በግድ የመንግስት አመራሮች እንደመለመሏቸውም ታውቋል። በኦሮሚያ ክልል የሚገኙ የመንግስት አካላትና የጸጥታ ኃይሎች ህፃናትንና የአእምሮ ህሙማንን ጨምሮ በርካቶችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደያዙ የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አድርጓል። ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ህፃናትንና ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብን ጭምር እንዲከፍሉ እነኚሁ ባለስልጣናት ማስገደዳቸውን ኢሰመኮ ባደረገው ምርመራ እንደደረሰበት ሐሙስ ዕለት ባወጣው ሪፖርት ገልጿል። ኢሰመኮ ክትትል ካደረገባቸውና ከጠቀሳቸው ስፍራዎች አንዷ በሆነችው ሻሸመኔ ከተማ እድሜያቸው ከ18 ዓመት በታች መሆናቸውን የተናገሩ ታዳጊዎች ወታደራዊ ስልጠና ትገባላችሁ በሚል ማቆያ አዳራሾች ውስጥ መግባታቸውን አረጋግጧል። ተቋሙ ከህዳር 4 እስከ ህዳር 22 2017 ዓ.ም ባለው ጊዜ በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ ምልምል የመከላከያ አባላት ማቆያ ስፍራዎችን መጎብኘቱን አመላክቶ በማቆያ ስፍራዎቹ ውስጥ የሚገኙ ሰዎችን ቤተሰቦች እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት ኃላፊዎችን በማወያየት ሪፖርቱን ማጠናከሩንም ገልጿል። የክልሉ የሰላምና የጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት ስራ ኃላፊዎች ችግሩን ማመናቸውን ኢሰመኮ ያነጋገራቸውን ባለስልጣናት ዋቢ አድርጎ በሪፖርቱ አካቷል። ታዲያን ወደድንም ጠላንም የብልጽግና መንግስትና የሸኔ አመራሮች ከባድ ጥፋት በህዝቡ ላይ ማድረሳቸው የማይቀር ነው። ታዲያን እንዲህ አይነት ስጋት ከፊት ለፊታችን ተደቅኖ ሳለ በእንቅርት ላይ ጆሮ ደግፍ እንዲሉ በአማራ ክልል ብዙ ንጹሐን ዜጎች በድሮን ጥቃት እየተገደሉ እንደሆነ ቢቢሲ ዘግቧል። እንዲሁም ከትላንት በስቲያ በትግራይ ክልል የጸጥታ ዙሪያ በአዲስ አበባ የተደረገው ስብሰባ አመርቂ ውጤትን ሳያመጣ በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደርና በዶክተር ደብረጽዮን የሚመራው የህወሓት ቡድን ጥርስ ተናክሰውም ተለያይተዋል። ለወራት በዘለቀው ውዝግብ ውስጥ የሚገኙት የህወሓት አመራሮች አዲስ አበባ ውስጥ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የፌዴራል መንግስት ከፍተኛ ባለስልጣናት ጋር በትግራይ ውስጥ ስላለው አጠቃላይ ሁኔታ ውይይት ማድረጋቸውም የሚታወቅ ሲሆን በውይይቱ ላይ ከፌዴራል መንግስቱ በኩል ከጠቅላይ ሚኒስተሩ በተጨማሪም የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የውጭ ጉዳይ ሚኒስተሩ ጊዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴንን ጨምሮ ሌሎች ከፍተኛ ባለስልጣናት የተሳተፉ ሲሆን፣ ከትግራይ ክልል በኩል ደግሞ ከጊዜያዊ አስተዳደሩ አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረተንሳይ፣ ጀነራል ታደሰ ወረደ እንዲሁም ከህወሓት በኩል ደግሞ ዶክተር ደብረጽዮን ገብረ ሚካኤል፣ ምክትላቸው አማኑኤል አሰፋና ሌሎች አመራሮችም የተገኙ ሲሆን፣ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መካከል ካለፈው ዓመት አጋማሽ ወዲህ የተከሰተውን አለመግባባት አሁንም ቀጥሎ ሁለቱም ወገኖች እየተካሰሱም ይገኛሉ። ከትላንት በስቲያ በአዲስ አበባ በጠቅላይ ሚኒስትሩ ጽሕፈት ቤት ውስጥ በተካሄደው ውይይት በክልሉ የጸጥታና የፖለቲካ ጉዳዮች ላይ ውይይት መደረጉን መንግስታዊ የመገናኛ ብዙሃን የዘገቡ ቢሆንም፣ የሁለቱ ወገኖች መካሰስን በዚህ ስብሰባ ላይ መከሰቱን ስማቸውን መጥቀስ ያልፈለጉ ውይይቱን በቅርበት የተከታተሉ ታማኝ ምንጮች ተናግረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከልም የተካሄደው ውይይት ዋነኛ ትኩረቱ በክልሉ የጸጥታና የፖለቲካ ችግሮችን በጋራ መፍታት በሚቻልባቸው ሁኔታዎች ላይ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት ከስልጣን እንዲነሱ ጥያቄ መነሳቱም ተነግሯል። በደብረ ጽዮን የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩ ደካማነትን በመግለጽ፣ ለዚህም ፕሬዝዳንቱን ጌታቸውን ረዳ ምክንያት መሆናቸውን በመግለጽ ጌታቸው ተነስቶ ምክትሉ ጀነራል ታደሰ ወረደ ቦታውን እንዲይዙ ሐሳብ ማቅረባቸውን ጉዳዩን በቅርበት የተከታተሉት ተሳታፊዎች ተናግረዋል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ ስራውን በተገቢው መንገድ እንዳያከናውን የህወሓት ቡድንን ተጠያቂ በማድረግ ደብረ ጽዮንንና ቡድናቸውን ከሷል። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ በደብረ ጽዮን የሚመራው የህወሓት ቡድኖች ናችሁ በማለት ምላሽን የሰጡት ጌታቸው ረዳ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርገዋል ሲሉም ከሷቸዋል። በድርጅቱ አባላትና አመራሮች እንዲሁም በብሔራዊ ምርጫ ቦርድ እውቅና ያላገኘ የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸውና ሌሎች ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ ደብረ ጽዮን የሚመሩት ቡድን የጊዜያዊ አስተዳደሩ መሪዎች ስልጣን ላይ ጥያቄ ሲያስነሳም ቆይቷል። አቶ ጌታቸው የጊዜያዊ አስተዳደሩን ቦታ የያዙት በህወሓት ውክልናቸው ነው በሚል ከኃላፊነታቸው እንዲነሱ የፌዴራል መንግስቱን ሲጠይቁም ነበረ። አሁን ውዝግቡ እንደተባባሰ ባለበት ጊዜም ችግሮችን ለመፍታት ከጠቅላይ ሚኒስተሩ ጋር በተደረገው ስብሰባ ደብረ ጽዮንን ይህንኑ ጥያቄ አንስተዋል። ዶክተር ደብረ ጽዮን አቶ ጌታቸው ከጊዜያዊ አስተዳደር መሪነታቸው ተነስተው በቦታው ጀነራል ታደሰ እንዲተኩ ያቀረቡት ሐሳብን ግን ጠቅላይ ሚኒስተር አብይ አህመድ ሳይቀበሉት መቅረታቸውን ሾልከው የወጡ መረጃዎች ያሳያሉ። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋባችሁት ነው በማለት የዶክተር ደብረጽዮንን ቡድን የወቀሱት ጠቅላይ ሚኒስትር አብይ አህመድ ስመ ምክር ቤት በሚል ህዝብን እየረበሻችሁ ነው በማለትም ወቀሳቸውን አቅርበዋል። ጠቅላይ ሚኒስተሩን ጨምረው መንግስታቸው የክልሉን ጊዜያዊ አስተዳደር ሙሉ ለሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫን እስኪያደርግ ድረስ የሚጠበቅበትን እያከናወነ እንዲቆይም ማሳወቃቸው ታውቋል። በዚህ ሐሳብ ያልተደሰተው በዶክተር ደብረጽዮን የሚመራው የህወሓት ቡድን አቶ ጌታቸው ከጊዜያዊ መንግስቱ መሪነት እንዲወርዱ በያዘው አቋም የጸና መሆኑን ሾልከው የወጡ መረጃዎች ግን እያሳዩ ነው። ለወራት በዘለቀው አለመግባባት ውስጥ ያሉት የህወሓት አመራሮች ከዚህ ቀደም በተደጋጋሚ ወደ አዲስ አበባ በመምጣት ከፌዴራል መንግስት ባለስልጣናት ጋር ቢነጋገሩም የፌዴራል መንግስቱ ግን ቡድኖቹ ችግራቸውን በጋራ እንዲፈቱ በመምከር መመለሱም ይታወቃል። ነገር ግን እንኳን ችግራቸውን ሊፈቱ ይቅርና ከዕለት ዕለት ጸባቸውን ማስታገስም እየከበዳቸው ነው። በብልጽግና መንግስት ወጥመድ ውስጥ የገቡት ህወሓቶችም ሆነ የአማራ ህዝቦች ያላቸው ብቸኛ አማራጭ ግን ከዚህ በላይ አስከፊ ጉዳት በህዝቡ ላይ ሳይደርስ መስማማትና በኢትዮጵያ ህዝብ ላይ የተቃጣውን ጥፋት ማክሸፍ ነው። እንዲያ ካልሆነ ግን የሚደርሰው የህዝብ እልቂት የሀገር ጥፋትን መቋቋም አንችለውምና ሁላችንም እናስተውል እያለን እኛም መርሃ ግብራችንን በዚሁ አበቃን። ሰናይ ጊዜ።